ህይወት ግልብጥብጥ ሲል በጣም ያስጠላችኋልና ያው እኔም እንደ ማንኛውም ተመልሼ ወይ ስደቴ ነካዋለሁ ብዬ ነው የማስበው። እና ስለዚህ ይሄ ነው 2 አመት ጨርሼ አሁን ሶስተኛ ያዝኩት። እኔ እናት አባት ባያሳድገኝ ማለት ነው፣ እናት አባት ባያሳድገኝ እናት አባት እንዳገኘ ነው የምቆጥረው። በአሁን ሰዓት እኔ እንጃ፣ እኔ ረጅም እድሜና ጤና ይስጣቸው። ሲኖርሽ ኪራይ እንዲህ ብለሽ እንዳትጨነቂ፣ ብር የለሽም፣ ስልክሽ ተቃጥሏል፣ ከምን ደረሽ፣ በአሁን ሰዓት እንዲህ የሚል አከራይ እንኳ የለም ማለት ነው። እውነት እኔ እናት አባት
የቸገረው ነው የሚያባር።
It's DJ Don Pedro, the number one.
ሰላም ሰላም፣ ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልን። ዛሬ እንግዲህ ከህይወትና ከገኒ ጋር ተገናኝተናል። ያው አንዳንድ ነገሮች ልንነጋገር በጣም ተጠፋፍተናል። በጣም ተነፋፍቀን የተገናኘ ነው። እንዴት ናችሁ ውዶቼ? ሁሉ ሰላም፣ ሁሉ ኬር። እስቲ ሰላም ሰላም በሉ እናንተም እስቲ።
ሰላም የቲጂ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም በሀገር ውስጥ በውጭ ያላችሁ እንዴት ነበር ፋሲካው? እንኳን አደረሳችሁ አደረሰን። እንዲህ ስብስብ ብለን እንግዲህ ገኒ ቤት ጋር ተገናኝተናል። ተጠፋፍተን ነበረ። ልጅዬም ይኸው እንደዚህ አምረውባት ውበቱን ደፍቶባት ተገናኝተናል እላቸዋለሁ። እስኪ ወደ ገኒዬ።
ስማ ከረጅም ጊዜ በኋላ ተገናኘን። ሰላም ሰላም የቲጂ ቤተሰቦች በሀገር ውስጥም ያላችሁ በውጭም ያላችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልልን። እንዴት ነው ፋሲካን? በውጭ ሀገርም ያላችሁ በሀገር ውስጥ ያላችሁ እንዴት ነው ዘንድሮ ፋሲካን? ያው አንዳንዴ አጋጣሚ ሆነው እኔ እንኳ ደስተኛ አይደለሁም ማለት ነው እና ይለፍ በሚለው አልፈናል ማለት ነው እና የዛሬ ዓመት እዚህ ነበር ያከበርኩት ማለት ነው እና ዘንድሮ ደግሞ ለምን እንደሆነ አላውቅም፣ ነገሮች ሁሉ ተደራረቡ ማለት ነው እና በዚህ አጋጣሚ የማስተላልፈው ነገር ቢኖር ዩቱቡን የሚገዛ ሰው አንደኛ ነገር ዩቱቡን ሸጬ ማለት ነው ስልኬን ገዝቼ መስራት እፈልጋለሁ። ሌላ እንደ አዲስ ከፍቼ እሱም ደግሞ ካልሆነ ብዙ አማራጮች ነገር አለ። በቃ ህይወት ግልብጥብጥ ሲል በጣም ያስጠላችኋልና ያው እኔም እንደ ማንኛውም ተመልሼ ወይ ስደቴ ነካዋለሁ ብዬ ነው የማስበው እና ስለዚህ ይሄ ነው 2 አመት ጨርሼ አሁን ሶስተኛ ያዝኩ ማለት ነው እና የፋሲካ ጾም ሊፈታ 15 ቀን ሲቀረው ነበረ የገባሁት ወደ ሀገር። 2 አመት ከ15 ቀን ሆነ ማለት ነው እና እንደ ቀላል ይሮጣል ሳናስበው ጊዜን ምንም ሳይባል ማለት ነው እና አንዳንድ ጊዜ ጠንክራችሁ ሌላውም ሰው እንዲጠነክር ነበር። እኔ ለምን አንደኛ ነገር ላይፌ ምንም የተደበቀ ነገር የለም፣ ሁሌ ፊት ለፊታችሁ እንዳወራ ነው ማለት ነው እና የሰው ልጅ ብዙ እኔ ያለሁ ማለት ነው። አንዳንዴ እርዳታም ሲባል ማለት ነው እና የሰው ልጅ ባለባበሱ የምትለኩ ሰዎች አላችሁ። ለምን እንደዚህ አሰራም የሚሉዋል። ማንኛውም ሰው እኮ ቢሞላለት ቢሳካለት ይሰራል ማለት ነው እና ብዙ ጊዜ ምን ስትሉ ሰማሁኝ እኔ ቲጂ ምላስ ጓደኛዬ አሁንም ከቤተሰብ ጋር ሄጄ ማለት ነው እና ስልኬ ልክ ሲቃጠል ማለት ነው እና በሌላ ስልክ ላይ ነበረ ሲሙን ያደረኩም ማለት ነው እና ለሳምንት ያክል ሲደወል ያ ሰውም አያነሳም እና ተደውሎ ነበር ስባል ሄጄ ገና እነሱ አውርተው ምን ብለው ነው እና በር ዘግቼ በጣም እንትን ያልኩበት ነገር አለ እና ከዛ በሱ ላኪልኝ ብላኝ ከዚያ በኋላ ኢሞ ላይ ድርግም ይበል ጠላታችሁ ድርግም ነው ያለው። እንደዚህ ቡና ቀራርቤ እኔ ደግሞ live ምናምን መግባት ጀምሬ ነበረ።
ጀምረሽ ነበር። አሪፍ እየደላን ነበር።
Live ላይ ምናምን መግባት ጀምሬ ነበር።
ጸጥ እጅሽ ላይ ጸጥ።
ከዛ ቤት አስተካክዬ ወልውዬ ምናምን እስከምመጣ አንቺ እሳት እሳት ሆኖ ነው። ከዛ ወይኔ ብዬ የሰው ቤትም አለመቃጠሉ ፊቴ ላይስ ቢፈነዳ ማለት ነው።
ረጅም ቢፈነዳ ምን
ከዛ በኋላ እንዲህ ነው በቃ በርቀት እንዲህ ነቅዬ እንዲህ አልጋው ላይ ወረወርኩት።
ከዛ የተቀመጠበት እዚህ ራሱ እንትን አለ፣ ጨርቁ ራሱ ጋለ ማለት ነው። አንስቼ እዚያ ጋር አረኩትና ሳይ ጋለ የለም፣ ወፍ የለም፣ ምን የለም። በቃ ይሄንን ቀውጢ አረኩት ማለት ነው። ምን ይጮሃል እንዴ? ትንሽ ቢቆይ እኮ ያው ስልሽ ነድድ በቃ ማለት ያው መፈንዳት ነው እንጂ የቀረው። ከዛ በኋላ ሱቅ ይዤው ሄድኩኝ ማለት ነው። ሱቅ ይዤው ሄጄ ሩዝ ውስጥ ነው ሩዝ ውስጥ ተከቶ ኧረ ወላሂ አለችኝ። እንዴ ይዘሽ ሂጂ ገንዬ ቢፈነዳብኝ ምሳሌ ከዚያም ጥቼ እዚያ ሰው ነው የተቀመጠው። ስናይም ስናይም ሰሪ ቤትም ሲሄድ ቻርጅ ሲያደርገው በጣም ይገላል። እና ስለዚህ ለበጎ ነው ነው የሚባለው። እና አንዳንድ ጊዜ ከዚህ ቀደም ስትገቡ ማለት ነው የሰው ልጅ ልብስ የለበሰ ሰው አይቸግረውም ያለ ሀብታምም እኮ ድሮ ከነበረበት ዝቅ ይላል ማለት ነው። ዝቅ ይላል ማለት ነው። አሁን እኔ በተጠየቅኩበት ሚዲያ ሁሉም ጋር ብትሄዱ ማለት ነው አተው ወደ ታች ዝቅ ያሉ ሰው ነው የሚረዳው። ግን አመለካከታችሁ ጥሩ አመለካከት ቢኖራን ሁላችንም ጥሩ ነው ማለት ነው። እና ብዙ ጊዜ እንደዚህ ተው እንዲህ እጅ እግር አላት ምንድን ነው የምትረዳው? እጅ እግር የሌለው አለ፣ ምን የሌለው አይን የሌለው አለ፣ አካለ ስንኩል ይሆናል። ያም እንግዲህ እግዚአብሔር ስለሰጠው ነው ማለት ነው። ግን እንደዚያ ብላችሁ ባታስቡ፣ negative እንትን ባታስቡ ማለት ነው። እና ደግሞ የዘረኝነት የጎጠኝነት ባታረጉት ማለት ነው። እና ስለዚህ የሰው ልጅ ልብስ ስለለበስን ልብስ ስለለበስኩ አይቸግርም ማለት ነው። ስለዚህ እኔ ታውቃለህ ብዙ የማላወራው ነገር አለ ማለት ነው። እና አንዳንድ ጊዜ ብዙ ሌላ የሚረዳውን ሰው ከታች comment ጋር ቁጭ ብላችሁ እንዲህ አሰራም እንዲህ እንዲህ አትይም እንዲህ ማንኛውም ሰው ቢኖረኝ እኮ ማለት ቢኖረኝ ግጥም አድርጌ እሰራለሁ ማለት ነው። አይደለም ለራሴ ለሰው ተርፋለሁ ማለት ነው።
በእውነት ገነት ደግሞ በጣም ጠንካራ ሰው ነች።
ስለዚህ ብዙ እኔ ምንም አይመስለኝ፣ ረሃብ ጥማት ምንም አይመስለኝም። ለምን የኖርኩበት ነው ያደግኩበት ረሃብን ጥማትን። እኔ አንድ ቀን ብበላ ሁለት ቀን አልበላ። ግን አንዳንዴ እንዲህ ስታ አንቺ ጠግበሽ እንዲህ እየበላሽ የምትሉ አሉ። የሰው ልጅ ባበላልና በልብስ አትገምቱ ማለት ነው። ገባችሁ? አትገምቱ። ግዴታ መረዳት ያለበት እኮ እጅ እግር የሌለው ዓይን የሌለው ብቻ ያም ከዚህ አይተናነስም። አቶ የወረደ ሰው ማለት ነው። ገባችሁ? ማንኛውም ሰው ቢኖረው እኮ ሰው ፊት አይቆምም ማለት ነው። እኔ ለመቆም ሳይሆን ግን እኔ ያለኝ ንብረቴ ኮርቼ ደረቴ ነፍቼ ይሄንን መሸጥ ነው ያለኝ አማራጭ ማለት ነው። ስለዚህ እንኳን አይደለም እናንተ መልካም ቤተሰቦች እያለ እኔ ሴትዮ ሰምተው የግቢው ሰው አከራዮቼ ማለት ነው እና አልገባም ከለቅሶ ዲንቲ አንዳንዴ ምናምን ነው እና ስልኬ መቃጠሉን በቃ ሰምቶ የት ነው የምትለው ለራት ለምሳ እንኳን በድራ እንኳን አልውልም እዚህ ቤት ውስጥ። ለቅሶም ሄድኩ ቀበርኩ በስንት አንድ ቀን ምናምን እንደ ማንኛውም ሰው ገባና ሹልክ ብዬ ነው የምወጣው። ማን ነው በአሁኑ ሰዓት የአከራይ ልጅ መጥቶ እዚህ ጋር ችግርሽን አንድ ላይ የሚካፈል? እኔ እናት አባት ባያሳድገኝ ማለት ነው እናት አባት ባያሳድገኝ እናት አባት እንዳገኘ ነው የምቆጥረው። በአሁኑ ሰዓት እኔ እንጃ እኔ ረጅም እድሜና ጤና ይስጣቸው። ሲኖርሽ ኪራይ እንዲህ ብለሽ እንዳትጨነቂ፣ ብር የለሽም፣ ስልክሽ ተቃጥሏል፣ ከምን ደረሽ፣ በአሁን ሰዓት እንዲህ የሚል አከራይ እንኳ የለም ማለት ነው። እውነት እኔ እናት አባት
የቸገረው ነው የሚያባር። ተይ ገንዬ ተይ፣ ማጣትም ማግኘትም ሁሉም እኮ ያልፋል። ተይ ተይ አታልቅሽ እናቴ፣ ጤና ትጣለሽ።
እና እባካችሁ በእናታችሁ እስኪ እናንተ ጥሩ ጥሩ ቤተሰብ አፍርታለች ገነት። ጥሩ ጥሩ የምትወዷት ልጆች አላችሁ፣ በጣም የምትወዷት።
ተይ ገንዬ፣
እግዚአብሔር አታልቅሽ፣ በእናትሽ ገኒ ስሞትልሽ፣ በማርያም አታልቅሽ።
አታልቅሽ፣ ስሞትልሽ። ተይ እናትዬ፣ ተይ ገንዬ፣ ተይ። ሁሉም ያልፋል እኮ።
እግዚአብሔርን
ሁላችንም እኮ ነገ የሚደርስ በባለፈው እኔ ጠፍቶብኝ አላየሽም? እንዴት እብድ ነው የሆንኩት እኮ። ተይ እናቴ ተይ።
በእናትህ አታልቅሽ።
እንኳን በስልክ ይለፍ በጤና በሌላ
እኔ እግዚአብሔርን የወዴት ነው እኔ እንጃ። በስመ አብ።
ተይ እኔ አሁን ቲጂ አሞኝ ነው ብታይ፣ ሰሞኑን አሞኝ እስኪ ልያት ስደውል
እኔ ስሞትልሽ በእመቤቴ አታልቅሽ፣ በእግዚአብሔር አታልቅሽ።
ስልክ ማለት ተመልካቹ የእናት ልጅ ማለት ነው።
እውነት በጣም ይከብዳል። እና በና ጥሩ ጥሩ ቤተሰብ አፍርተሻል አንቺ። ጥሩ ጥሩ የሚወዱሽ ልጆች አሉ። ተይ አታልቅሽ።
ተይ በማርያም።
እና እባካችሁ ማርያምን ዩቱባ መተዳደሪያ ነው፣ ዩቱባ መኖሪያ ነው።
ተይ በቃ።
እና እባካችሁ ማርያምን በቃ እናንተ እኔ ስልኳን እዚህ ላስቀምጥላችኋለሁ። ማርያም እንትን የሆነ በቃ ስልክ ብቻ ገዝታችሁ ስጧት። አዋታችሁ ስልክ ብቻ ገዝታችሁ ስጧት።
እኮ ስልክ ነው የሚያስፈልጋት፣ ሌላ ምንም አያስፈልጋትም።
ማርያምን ስልክ ነው የሚያስፈልጋት እኮ።
ደግሞ እኛ ሀገር በጣም ውድ ነው ስልኩ፣ በ20,000፣ በ23,000፣ በ15,000።
የአሁኑ ባትሪው አይረባም።
ባትሪው አይረባ እዛ ላይ።
እንዴት እንደምሰቃይ እኔ ነው።
እና please ማርያምን ገነት የምትወዷት፣ ያው እኔን ሁላችሁም ያወቃችሁን በገነት ነው። እዚህ እንዳለ የገነት ተከታታዮችም የኔም ተከታታዮች ናችሁ። ሁላችሁም ይሄን ቪዲዮ እንደምታዩት እርግጠኛ ነኝ። እባካችሁ ማርያምን በቃ ከቻላችሁ ሞባይል ገዝታችሁ ስጧት። እቺ ሴት ማርያምን ዩቱቧን መጦሪያዋ፣ ማርያም ከሚሸጠው ዩቱቧን ብዙ ሰው ነው አሁን ልግዛሽ ልግዛሽ እያለ ያሉት። በእኛ ጉልበት ነው አሁን አትሸጩም እያልን ነው እኛ እየተከራከርን ያለ ነው። እና እባካችሁ እኔ እግዚአብሔር እኔ ቢኖረኝ እሰጣት ነበረ። እኔ ራሱ በጣም ብዙ ትልቅ ችግር ላይ ነበር። አይተሻል፣ አንቺ ሰምተሻል። እናቴ እህቴ በጣም ታሞብኝ በጣም ብዙ ትልቅ ችግር ላይ ነበርኩኝ። እናቴ በዚህ ተኝታ፣ እህቴ በዚህ ተኝታ፣
ሁላችንም እኔ ራሱ እስካሁን ትርፍ ይኖረኝ ነበር። ገንዬ
እኔ ተሰርቄያለሁ ስልክም እኔ
ለዘመድ ስሰጥ ለምን እኔ ሁለት ስልክ ነው፣ ለምን ሌባው ምኑም ስለሚበላሽ ቤት አስቀምጣለሁ። ቢኖሬ ተመልካች ሰጥቼ እሷ እኮ ነገ ነገ በኋላ የት እንደምትደርስ አይታወቅም።
ማርያምን በቃ እች ለፍታለች። እግዚአብሔርን እኔ YouTuber አይቻለሁ። እግዚአብሔርን YouTuber አይቻለሁ። እንደ ገነት መሬት ቆፍሮ ለመስራት፣ ለመታወቅ፣ በቃ ጎበዝ ለመሆን በቃ እናንተም እኔ አይቻለሁ። Comment ራሱ ማለት ነው፣ comment አይቻለሁ። እንደ ገነት ዩቱብ ላይ በቃ ጠንክሮ የሰራ ሰው የለም። እግዚአብሔርን ምን ያልቆፈረችው ነገር፣ ምን ያልሰራችው ነገር አለ?
ተሰድባ ምን ብላ
የተሰደበች ምን እያለች
እኔ ራሱ የገኒን ያንቺን ሳይ እንደ ገኒ ይሰድቡኛል አልሰራም እላለሁ።
እውነት እግዚአብሔርን ገነት ሰርታ በቃ እናንተም comment ላይ አይቻለሁ። ክርስቶስን ነው የምልሽ። Comment ላይ እንደ ገነት ዩቱብ ላይ የቆፈረ ሰው የለም። በጣም ብዙ ነገር ነው የሰራችው። በጣም ብዙ ነገር ለፍታለች። እኔ ራሱ በቀደም ለታ live ላይ እያወራው ገነት በጣም ትለፋለች፣ ግን በቃ ማይሳካላት ሴት ነች ምናምን ብሎ ዩቱብ ላይ ራሱ እንትን ገብቼ live ገብቼ እንዲህ ሲናገር ነበር። በጣም ትሰራለች፣ ግን ምንም ሊሳካላት አልቻለም ምናምን ለምን ምናምን እያሉ በቃ ሲከራከሩ ነበረ። እና በጣም ነው የሚያሳዝነው። እባካችሁ ማርያምን ካላችሁ 2,000 ብር ወይ 1,000 ብር እንኳን እንትን ብትሉ እኮ ሞባይሉ ይገዛል። እና ይሄ ዩቱብ ለእሷ መጦሪያ ነው። እውነቴን ነው የምላችሁ። እና እባካችሁ በቃ ሞባይል የምትችሉ ሰዎች ካላችሁ፣ በውጭ ሀገር ያላችሁ፣ በአውሮፓም በአሜሪካም በአረብ ሀገር ያላችሁ ወንድሞች አርዷት።
ይሄ ስልክ ደግሞ ማስታወሻ ነው።
አዎ ማርያምን በቃ ቤት ዘግታ ነው የምትቀመጠው።
ደግሞ ትልቅ ማስታወሻ
ክርስቶስን ነው የምላችሁ። እኔ እንኳን ስደውልላት እግዚአብሔርን በቃ ማልቀስ ነው ስራዋ። እና ይሄ የእሷ በቃ ዩቱባ ማለት የእሷ እንትና ነው፣ በቃ ስሟ ነው፣ መጠሪያዋ ነው። እና ሰው አብዛኞቹ ትናገራላችሁ፣ ለምን ብዙ ብዙ ነገር ታወራላችሁ። ግን እሷ እግዚአብሔርም ሰውን ስጡኝ አለማለት ፈልጋ ነው ይሄን ዩቱብ እየጠነከረች በዚህም እያለች በዚህም እያለች በዚህ ዩቱብ ነው ቤት ኪራይ የምከፍለው፣ ምግብ የምንበላው፣ ሁሉ ነገር የምታደርገው እቺ ዩቱብ ነች። ሌላ የሚረዳት ወገን የለም፣ አባት የለም፣ እናት የለም፣ አጎት የለም፣ አክስት የለም፣ ልጅ የለም፣ ምንም ነገር የለም። ብቻዋን የምትጣጣር ሴት ነች። እና እባካችሁ ማርያምን እና ገነት ጠንክሪ፣ ጎበዝ ነሽ አንቺ። ማርያምን እኔ እግዚአብሔርን ዩቱብ እተው ነበር በሷ ጥንካሬ መድኃኔዓለምን በታይ ይታያል። አልታየም ገኒ እላታለሁ። ለምንድን ነው የማይታየው ምናምን እጮኻለሁ። ይታያል፣ ተረጋጊ። እኛም እንዲህ እያልን የታየው እንዲህ እያለ የሆነ እስከ monetize እስከምደረግ ድረስ ከእሷ ጋር እየሰራው ነበረ። እግዚአብሔር ይስጣት። ገንዬም በዚህ አጋጣሚ አስቀይሜሻለሁ፣ የማይሆን ንግግር ተናግሬሻለሁ። ያው እግዚአብሔር ይቅርታ አድርጊ። በሰው ግፊትም ነው ይሄ ነገር የተፈጠረው እና ይቅርታ አድርጊልኝ እህቴ፣ ይቅርታ።
ችግር የለም። እግዚአብሔር ይስጥሽ እናትዬ፣ ከፍ ያድርግሽ። መጥቶ ይቅርታ የሚል ሰው በእግዚአብሔርም ራሱ ትልቅ ጸጋ ያገኛል። እውነት እግዚአብሔር ይስጥሽ፣ መብርሃን ሀሳብሽን ትሙላልሽ።
አሜን፣ አሜን። እና በጣም ነው የምንወድሽ፣ በጣም ነው የምናከብርሽ።
ገንዬ ደግሞ ተረጋጊ። ተረጋጊ። ማያልፍ የለም። እኔ ስንት አዲስ አበባ ሁኜ ስንት ወንድሜ ጋር እያደርኩ ልጆች ይዤ እንኳን እስኪ ስተካከልልኝ ቤት እስክከራይ ስንት ፈተና ያየ ሰው ነው ልንገርሽ።
አዎ፣ እና
ማያልፍ የለም። በቃ አሁን አንቺ ብዙ ያውቅሻል እንዳለችው ትጂ ብዙ አፍርተሻል፣ ይልኩልሻል በትዕግስት። እዛም አልሞላም፣ ውጭም ቢኖር አይሞላም፣ እዚህም ቢሆን አይሞላም። ግን እግዚአብሔር ላንቺ ያለው
ስልኳን አስቀምጥላችኋለሁ። በስልኳ እየደወላ ስልክ ትንሽ የእግዚአብሔር የሆነች ሴትዮ ትንሽዬ ስልክ የእጅ ስልክ ሰጥታታለች። እሷን ከሰው ጋር እንድታወራ የመስመር ስልክ ማለት የመስመር ስልክ ነው።
የመስመር ናት እሷ። ሌላ አታስጠቅማት።
ኢሞም አይሰራም፣ ሁሉም ነገር አይሰራም። በቀጥታ ደውላችሁላት ወይ መላክ የምትፈልጉ ካላችሁ በእኔም በኢሞ ገብታችሁ የእሷን account የምትፈልጉ ሰዎች ካላችሁ ከእሷ ጋር አገናኛችኋለሁ በስልክ። አካውንቷን ትሰጡት ነግራችኋለሁ። ስልክ ላኩላትና በማርያም በማርያም እንደው በቃ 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 በእግዚአብሔር ይዣችኋለሁ። እውነት አንድ ሞባይል ነች በቃ።
እንዴ ለገነት ብዙ ነገር ማድረግ የምትፈልጉ እኮ ብዙ ሰዎች አሉ አውቃለሁ። ማርያምን እንደዚህ ድሮም እግዚአብሔር ይስጣችሁ የምታደርጉላት አላችሁ። 1000 2000 የምትልኩላችሁ ልጆች እኔ አውቃለሁ። እግዚአብሔር ይስጣችሁ፣ ተባረኩ። እና ግን በእናታችሁ እና ብዙ ብዙ ጥሩ ጥሩ ልጆች አላችሁ።
ስጡ እሰጣለሁ ብሏል ፈጣሪ።
ይሄን ዩቱቧን ከምትሸጥ ለአንድ ስልክ ብላ ይሄን ዩቱቧን የለፋችበት ስንት ዓመት የለፋችበትን ከአረብ ሀገር ጀምሮ የለፋችበት ዩቱብ ነው። የለፋችበት ዩቱብ ከምትሸጠው አንድ ሞባይል ለእሷ ለገነት እርግጠኛ ነኝ እንደሚገዙላት። እግዚአብሔር ጥሩ ጥሩ ልጆች አሉ። በጣም ጥሩ ጥሩ ልጆች አሉ።
አሁን ይኸውልሽ ምን ችግር አለ መሰለሽ፣ ከውጭ አሁን ለመላክ ሰው አይገኝም። ፖስታ የሚባለው እንደ ድሮ አይደለም፣ ብዙ አይመችም እንጂ አንቺ ተስፋ
እና ገኒ አታልቅሽ የኔ ማር፣ አታልቅሽ የኔ እመቤት።
እኛ ብንወድሽ እሷም ብንወድሽ አይደል የመጣን እንዴ
እኔ እንደውም የሚገርምሽ ነገር እግዚአብሔር አዎ እመጣለሁ
ይሄን እኮ መታደል ነው። እንዴ መጥቶ መታየት መታደል ነው። እንዴ አንቺ አታማሪ።
እመጣለሁ እመጣለሁ እያልኩ በጣም ቀረው። ለምን ያልተመቸኝ ታውቂያለሽ? አንቺ ትደውይና እነግርሻለሁ። ሁሌም ነው የምነግርሽ። ቤተሰብ ስታሞብኝ አልተመቸኝም።
እኔ ራሱ ለበዓል ነው ያልኳት አልመጣም። በቀደም ነይ ይኸውልሽ ከፊት ህይወትዬ እኔ ቤት መውጣት አስጠላኝ፣ ያስጠላል፣ በቃ አስጠላት። ከባድ ነው። ያልደረሰው ነው የማያውቀው እንጂ የደረሰው።
እና ይሄን ቪዲዮ በእናታችሁ share እያደረጋችሁ ላልደረሰው አድርሱ። ለጓደኞቻችሁም ለምናምን መተባበር ከፈለጋችሁ ስልካችሁ ይሄን ቪዲዮ ስለቅ ስልኩ ከስር አስቀምጥላችኋለሁ። በእናታችሁ በቃ በእግዚአብሔር ይዣችኋለሁ። ለገኒ አንድ ሞባይል ግዙላት፣ አንዲት ሞባይል በቃ
አደራ። እኔም እንደ እናት እዩኝ፣ እኔም ገኒ የዋህ ናት ትናገራለች።
እንደ እናት አንቺ ተናገሪ።
ምንም የምታውቅ ስልኳ በቃ ልጆቿ፣ ቤተሰቧ። እኔም ራሱ አሁን ስልኬ ከልጆቿ ጋር ሳይሆን ማወራ ልጆች አሉ፣ እግዚአብሔር ይመስገን። አሁን ግን ወደ ዩቱብ ከመጣው ምን ተሰራ አንዳንዴ በቃ ሲደብረን እናያለን።
እኛም ሰሞኑን ከዩቱብ ጠፍተናል እኔም ጠፋሁኝ።
ማለት ነው።
ቤተሰብ መታመም ስለገጠመኝ ዩቱብ ላይ የለውም ጠፍቻለሁ። ከአንድ ወር በላይ የለውም ነበረ።
የለሽም እንዴ አንቺ?
ለቅቄም አላውቅም፣ ዩቱብ ሰርቼም አላውቅም።
እኔም የለውም። ከበዓል በኋላ አይታችሁኛል፣ አልለቀኩም። እስኪ አሁን አብረን አንድ ላይ እንሰራለን እና ገንዬን አኩሩነ እንግዲህ እንደ ሽምግልና
እንደው በእግዚአብሔር እንዳታሳፍሩን፣ እንደው በመድኃኒዓለም
በተለይ እናታችሁ እኔ እንዳታሳፍሩን። በቃ እኔ እናትሽን አኩሩን። ገኒ ደስተኛ ሁና አብረን ጥሩ ነገር እየሰራን እናቀርባለን። እውነት
እና እንወዳቸዋለን፣ እናከብራቸዋለን። ክበሩልን። ቻው ገኒ፣ አይዞሽ።
ሰላም
ቻው በሉ። ደህና ሁኑ። ደህና ዋሉ።
It's DJ Don Page with the number one DJ.
ሰላም ሰላም፣ ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልን። ዛሬ እንግዲህ ከህይወትና ከገኒ ጋር ተገናኝተናል። ያው አንዳንድ ነገሮች ልንነጋገር በጣም ተጠፋፍተናል። በጣም ተነፋፍቀን የተገናኘ ነው። እንዴት ናችሁ ውዶቼ? ሁሉ ሰላም፣ ሁሉ ኬር። እስቲ ሰላም ሰላም በሉ እናንተም እስቲ።
ሰላም የቲጂ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም በሀገር ውስጥ በውጭ ያላችሁ እንዴት ነበር ፋሲካው? እንኳን አደረሳችሁ አደረሰን። እንዲህ ስብስብ ብለን እንግዲህ ገኒ ቤት ጋር ተገናኝተናል። ተጠፋፍተን ነበረ። ትጂዬም ይኸው እንደዚህ አምረውባት ውበቱን ደፍቶባት ተገናኝተናል እላቸዋለሁ። እስኪ ወደ ገኒዬ።
ስማም ከረጅም ጊዜ በኋላ ተገናኘን። ሰላም ሰላም የቲጂ ቤተሰቦች በሀገር ውስጥም ያላችሁ በውጭም ያላችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልልን። እንዴት ነው ፋሲካን በውጭ ሀገርም ያላችሁ በሀገር ውስጥ ያላችሁ እንዴት ነው ዘንድሮ ፋሲካን? ያው አንዳንዴ አጋጣሚ ሆነው እኔ እንኳ ደስተኛ አይደለሁም ማለት ነው እና ይለፍ በሚለው አልፈናል ማለት ነው እና የዛሬ ዓመት እዚህ ነበር ያከበርኩት ማለት ነው እና ዘንድሮ ደግሞ ለምን እንደሆነ አላውቅም፣ ነገሮች ሁሉ ተደራረቡ ማለት ነው እና በዚህ አጋጣሚ የማስተላልፈው ነገር ቢኖር ዩቱቡን የሚገዛ ሰው አንደኛ ነገር ዩቱቡን ሸጬ ማለት ነው ስልኬን ገዝቼ መስራት እፈልጋለሁ። ሌላ እንደ አዲስ ከፍቼ እሱም ደግሞ ካልሆነ ብዙ አማራጮች ነገር አለ። በቃ ህይወት ግልጥብጥ ሲል በጣም ያስጠላችኋልና ያው እኔም እንደ ማንኛውም ተመልሼ ወይ ስደቴ ነካዋለሁ ብዬ ነው የማስበው እና ስለዚህ ይሄ ነው 2 ዓመት ጨርሼ አሁን ሶስተኛን ያዝኩ ማለት ነው። እና የፋሲካ ጾም ሊፈታ 15 ቀን ሲቀረው ነበረ የገባሁት ወደ ሀገር። 2 ዓመት ከ15 ቀን ሆነ ማለት ነው። እና እንደ ቀላል ይሮጣል ሳናስበው ጊዜን ምንም ሳይባል ማለት ነው። እና አንዳንድ ጊዜ ጠንክራችሁ ሌላውም ሰው እንዲጠነክር ነበር። እኔ ለምን አንደኛ ነገር life ኤ ምንም የተደበቀ ነገር የለም። ሁሌ ፊት ለፊታችሁ እንዳወራ ነው ማለት ነው። እና የሰው ልጅ ብዙ እኔ ያለሁ ማለት ነው። አንዳንዴ እርዳታም ሲባል ማለት ነው እና የሰው ልጅ ባለባበሱ የምትለኩ ሰዎች አላችሁ። ለምን እንደዚህ አሰራም የሚሉዋል። ማንኛውም ሰው እኮ ቢሞላለት ቢሳካለት ይሰራል ማለት ነው። እና ብዙ ጊዜ ምን ስትሉ ሰማሁኝ እኔ ቲጂ ምላስ ጓደኛዬ አሁንም ከቤተሰብ ጋር ሄጄ ማለት ነው እና ስልኬ ልክ ሲቃጠል ማለት ነው እና በሌላ ስልክ ላይ ነበረ ሲሙን ያደረኩም ማለት ነው እና ለሳምንት ያክል ሲደወል ያ ሰውም አያነሳም እና ተደውሎ ነበር ስባል ሄጄ ገና እነሱ አውርተው ምን ብለው ነው እና በር ዘግቼ በጣም እንትን ያልኩበት ነገር አለና ከዛ በሱ ላኪልኝ ብላኝ ከዛ በኋላ ኢሞ ላይ ድርግም ይበል ጠላታችሁ ድርግም ነው ያለው። እንደዚህ ቡና ቀራርቤ እኔ ደግሞ live ምናምን መግባት ጀምሬ ነበረ።
ጀምረሽ ነበር። አሪፍ እየደላን ነበር።
Live ላይ ምናምን መግባት ጀምሬ ነበር።
ጸጥ እጅሽ ላይ ጸጥ።
ከዛ ቤት አስተካክዬ ወልውዬ ምናምን እስከምመጣ አንቺ እሳት እሳት ሆኖ ነው። ከዛ ወይኔ ብዬ የሰው ቤትም አለመቃጠሉ ፊቴ ላይስ ቢፈነዳ ማለት ነው።
ረጅም ቢፈነዳ ምን
ከዛ በኋላ እንዲህ ነው በቃ በርቀት እንዲህ ነቅዬ እንዲህ አልጋው ላይ ወረወርኩት። ከዛ የተቀመጠበት እዚህ ራሱ እንትን አለ ጨርቁ ራሱ ጋለ ማለት ነው። አንስቼ እዚያ ጋር ረኩትና ሳይ ጋለ የለም ወፍ የለም ምን የለም በቃ ይሄንን ቀውጢ አረኩት ማለት ነው። ምን ይጮሃል እንዴ? ትንሽ ቢቆይ እኮ ያው ስልሽ ነድድ በቃ ማለት ያው መፈንዳት ነው እንጂ የቀረው። ከዛ በኋላ ሱቅ ይዤው ሄድኩኝ ማለት ነው። ሱቅ ይዤው ሄጄ ሩዝ ውስጥ ነው ሩዝ ውስጥ ተከቶ ኧረ ወላሂ አለችኝ። እንዴ ይዘሽ ሂጂ ገንዬ ቢፈነዳብኝ ምሳሌ ከዚያም ጥቼ እዚያ ሰው ነው የተቀመጠው። ስናይም ስናይም ሰሪ ቤትም ሲሄድ ቻርጅ ሲያደርገው በጣም ይገላል እና ስለዚህ ለበጎ ነው ነው የሚባለው። እና አንዳንድ ጊዜ ከዚህ ቀደም ስትገቡ ማለት ነው የሰው ልጅ ልብስ የለበሰ ሰው አይቸግረውም ያለ ሀብታምም እኮ ድሮ ከነበረበት ዝቅ ይላል ማለት ነው። ዝቅ ይላል ማለት ነው። አሁን እኔ በተጠየቅኩበት ሚዲያ ሁሉም ጋር ብትሄዱ ማለት ነው አተው ወደ ታች ዝቅ ያሉ ሰው ነው የሚረዳው። ግን አመለካከታችሁ ጥሩ አመለካከት ቢኖራን ሁላችንም ጥሩ ነው ማለት ነው። እና ብዙ ጊዜ እንደዚህ ተው እንዲህ እጅ እግር አላት ምንድን ነው የምትረዳው? እጅ እግር የሌለው አለ፣ ምን የሌለው አይን የሌለው አለ፣ አካለ ስንኩል ይሆናል። ያም እንግዲህ እግዚአብሔር ስለሰጠው ነው ማለት ነው። ግን እንደዚያ ብላችሁ ባታስቡ negative እንትን ባታስቡ ማለት ነው። እና ደግሞ የዘረኝነት የጎጠኝነት ባታረጉት ማለት ነው። እና ስለዚህ የሰው ልጅ ልብስ ስለለበስን ልብስ ስለለበስኩ አይቸግርም ማለት ነው። ስለዚህ እኔ ታውቃለህ ብዙ የማያወራው ነገር አለ ማለት ነው። እና አንዳንድ ጊዜ ብዙ ሌላ የሚረዳውን ሰው ከታች comment ጋር ቁጭ ብላችሁ እንዲህ አሰራም እንዲህ እንዲህ አትይም እንዲህ ማንኛውም ሰው ቢኖረኝ እኮ ማለት ቢኖረኝ ግጥም አድርጌ እሰራለሁ ማለት ነው። አይደለም ለራሴ ለሰው ተርፋለሁ ማለት ነው።
በእውነት ገነት ደግሞ በጣም ጠንካራ ሰው ነች።
ስለዚህ ብዙ እኔ ምንም አይመስለኝ ረሃብ ጥማት ምንም አይመስለኝም። ለምን የኖርኩበት ነው ያደግኩበት ረሃብን ጥማትን እኔ አንድ ቀን ብበላ ሁለት ቀን አልበል። ግን አንዳንዴ እንዲህ ስታ አንቺ ጠግበሽ እንዲህ እየበላሽ የምትሉ አሉ። የሰው ልጅ ባበላልና በልብስ አትገምቱ ማለት ነው። ገባችሁ? አትገምቱ። ግዴታ መረዳት ያለበት እኮ እጅ እግር የሌለው ዓይን የሌለው ብቻ ያም ከዚያ አይተናነስም። አቶ የወረደ ሰው ማለት ነው። ገባችሁ? ማንኛውም ሰው ቢኖረው እኮ ሰው ፊት አይቆምም ማለት ነው። እኔ ለመቆም ሳይሆን ግን እኔ ያለኝ ንብረቴ ኮርቼ ደረቴ ነፍቼ ይህንን መሸጥ ነው ያለኝ አማራጭ ማለት ነው። ስለዚህ እንኳን አይደለም እናንተ መልካም ቤተሰቦች እያለ እኔ ሴትዮ ሰምተው የግቢው ሰው አከራዮቼ ማለት ነው እና አልገባም ከለቅሶ ዲንቲ አንዳንዴ ምናምን ነው እና ስልኬ መቃጠሉን በቃ ሰምቶ የት ነው የምትለው ለራት ለምሳ እንኳን በድራ እንኳን አልውልም እዚህ ቤት ውስጥ ለቅሶም ሄድኩ ቀበርኩ። በስንት አንድ ቀን ምናምን እንደ ማንኛውም ሰው ገባና ሹልክ ብዬ ነው የምወጣው። ማን ነው በአሁኑ ሰዓት ያከራይ ልጅ መጥቶ እዚህ ጋር ችግርሽን አንድ ላይ የሚካፈል? እኔ እናት አባት ባያሳድገኝ ማለት ነው እናት አባት ባያሳድገኝ እናት አባት እንዳገኘ
ተይ ገንዬ፣ ተይ እናቴ አታልቅሽ።
በአሁን ሰዓት እኔ እንጃ፣ እኔ ረጅም እድሜና ጤና ይስጣቸው። ሲኖርሽ ኪራይ እንዲህ ብለሽ እንዳትጨነቂ፣ ብር የለሽም፣ ስልክሽ ተቃጥሏል፣ ከምን ደረሽ፣ በአሁን ሰዓት እንዲህ የሚል አከራይ እንኳ የለም ማለት ነው።
በጣም
እውነት እኔ እናት አባት
የቸገረውን ነው የሚያባርሩ። ተይ ገንዬ ተይ፣ ተይ፣ ማጣትም ማግኘትም ሁሉም እኮ ያልፋል። ተይ ተይ አታልቅሽ እናቴ፣ ተይ፣ ጤና ይስጥሽ።
እና እባካችሁ በእናታችሁ እስኪ እናንተ ጥሩ ጥሩ ቤተሰብ አፍርታለች ገነት። ጥሩ ጥሩ የምትወዷት ልጆች አላችሁ፣ በጣም የምትወዷት።
ተይ ገንዬ፣
እግዚአብሔር አታልቅሽ፣ በእናትሽ ገኒ ስሞትልሽ፣ በማርያም አታልቅሽ።
አታልቅሽ፣ ስሞትልሽ። ተይ እናትዬ፣ ተይ ገንዬ፣ ተይ። ሁሉም ያልፋል እኮ።
እግዚአብሔርን
ሁላችንም እኮ ነገ የሚደርስ በባለፈው እኔ ጠፍቶብኝ አላየሽም? እንዴት እብድ ነው የሆንኩት እኮ። ተይ እናቴ ተይ።
በእናትህ አታልቅሽ።
እንኳን በስልክ ይለፍ በጤና በሌላ
እኔ እግዚአብሔርን የወዴት ነው እኔ እንጃ። በስመ አብ።
ተይ እኔ አሁን ቲጂ አሞኝ ነው ብታይ፣ ሰሞኑን አሞኝ እስኪ ልያት ስደውል
እኔ ስሞትልሽ በእመቤቴ አታልቅሽ፣ በእግዚአብሔር አታልቅሽ።
ስልክ ማለት ተመልካቹ የእናት ልጅ ማለት ነው።
እውነት በጣም ይከብዳል። እና በና ጥሩ ጥሩ ቤተሰብ አፍርተሻል አንቺ። ጥሩ ጥሩ የሚወዱሽ ልጆች አሉ። ተይ አታልቅሽ።
ተይ በማርያም።
እና እባካችሁ ማርያምን ዩቱባ መተዳደሪያ ነው፣ ዩቱባ መኖሪያ ነው።
ተይ በቃ።
እና እባካችሁ ማርያምን በቃ እናንተ እኔ ስልኳን እዚህ ላስቀምጥላችኋለሁ። ማርያም እንትን የሆነ በቃ ስልክ ብቻ ገዝታችሁ ስጧት። አዋታችሁ ስልክ ብቻ ገዝታችሁ ስጧት።
እኮ ስልክ ነው የሚያስፈልጋት፣ ሌላ ምንም አያስፈልጋትም።
ማርያምን ስልክ ነው የሚያስፈልጋት እኮ። ደግሞ እኛ ሀገር በጣም ውድ ነው ስልኩ፣ በ20,000፣ በ23,000፣ በ15,000።
የአሁኑ ባትሪው አይረባ፣ እኔ ገዝቼ እንዴት እንደምሰቃይ እኔ ነው
ባትሪው አይረባ እዛ ላይ። እና please ማርያምን ገነት የምትወዷት ያው እኔን ሁላችሁም ያወቃችሁን በገነት ነው። እዚህ እንዳለ የገነት ተከታታዮችም የኔም ተከታታዮች ናችሁ። ሁላችሁም ይሄን ቪዲዮ እንደምታዩት እርግጠኛ ነኝ። እባካችሁ ማርያምን በቃ ከቻላችሁ ሞባይል ገዝታችሁ ስጧት። እቺ ሴት ማርያምን ዩቱቧን መጦሪያዋ፣ ማርያም ከሚሸጠው ዩቱቧን ብዙ ሰው ነው አሁን ልግዛሽ ልግዛሽ እያለ ያሉት። በእኛ ጉልበት ነው አሁን አትሸጩም እያልን ነው እኛ እየተከራከርን ያለ ነው። እና እባካችሁ እኔ እግዚአብሔር እኔ ቢኖረኝ እሰጣት ነበረ። እኔ ራሱ በጣም ብዙ ትልቅ ችግር ላይ ነበር።
ውይ በጣም።
አይተሻል አንቺ ሰምተሻል።
ተይው እስኪ።
እናቴ እህቴ በጣም ታሞብኝ በጣም ብዙ ትልቅ ችግር ላይ ነበርኩኝ። እናቴ በዚህ ተኝታ እህቴ በዚህ ተኝታ።
ሁላችንም እኔ ራሱ እስካሁን ትርፍ ይኖረኝ ነበር ገንዬ።
እኔ ተሰርቄያለሁ ስልክም እኔ
ለዘመድ ስሰጥ ለምን እኔ ሁለት ስልክ ነው ለምን ሌባው ምኑም ስለሚበላሽ ቤት አስቀምጣለሁ። ቢኖሬ ተመልካች ሰጥቼ እሷ እኮ ነገ ነገ በኋላ የት እንደምትደርስ አይታወቅም።
ማርያምን በቃ እች ለፍታለች። እግዚአብሔርን እኔ YouTuber አይቻለሁ። እግዚአብሔርን YouTuber አይቻለሁ። እንደ ገነት መሬት ቆፍሮ ለመስራት ለመታወቅ በቃ ጎበዝ ለመሆን ስንት በቃ እናንተ እኔ አይቻለሁ። Comment ራሱ ማለት ነው comment አይቻለሁ። እንደ ገነት ዩቱብ ላይ በቃ ጠንክሮ የሰራ ሰው የለም። እግዚአብሔርን ምን ያልቆፈረችው ነገር ምን ያልሰራችው ነገር አለ?
በጣም። ተሰድባ ምን ብላ ስንት ነገር እኔ ራሱ የገኒን ያንቺን ሳይ እንደ ገኒ ይሰድቡኛል አልሰራም እላለሁ።
ገነት ለዩቱብ የተሰደበች ምን እያለች እግዚአብሔርን እውነት እግዚአብሔርን ገነት ሰርታ በቃ እናንተም comment ላይ አይቻለሁ። ክርስቶስን ነው የምልሽ። Comment ላይ እንደ ገነት ዩቱብ ላይ የቆፈረ ሰው የለም። በጣም ብዙ ነገር ነው የሰራችው። በጣም ብዙ ነገር ለፍታለች። እኔ ራሱ በቀደም ለታ live ላይ እያወራው ገነት በጣም ትለፋለች፣ ግን በቃ ማይሳካላት ሴት ነች ምናምን ብሎ ዩቱብ ላይ ራሱ እንትን ገብቼ live ገብቼ እንዲህ ሲናገር ነበር። በጣም ትሰራለች፣ ግን ምንም ሊሳካላት አልቻለም ምናምን ለምን ምናምን እያሉ በቃ ሲከራከሩ ነበረ። እና በጣም ነው የሚያሳዝነው። እባካችሁ ማርያምን ካላችሁ 2,000 ብር ወይ 1,000 ብር እንኳን እንትን ብትሉ እኮ ሞባይሉ ይገዛል። እና ይሄ ዩቱብ ለእሷ መጦሪያ ነው። እውነቴን ነው የምላችሁ። እና እባካችሁ በቃ ሞባይል የምትችሉ ሰዎች ካላችሁ በውጭ ሀገር ያላችሁ፣ በአውሮፓም በአሜሪካም በአረብ ሀገር ያላችሁ እህት ወንድሞች አርዷት።
ይሄ ስልክ ደግሞ ቲጂ ማስታወሻ ነው።
አዎ ማርያምን እውነት በቃ ቤት ዘግታ ነው የምትቀመጠው።
ደግሞ ትልቅ ማስታወሻ ነገር ነው።
ክርስቶስን ነው የምላችሁ። እኔ እንኳን ስደውልላት እግዚአብሔርን በቃ ማልቀስ ነው ስራዋ። እና ይሄ የእሷ በቃ ዩቱባ ማለት የእሷ እንትና ነው፣ በቃ ስሟ ነው፣ መጠሪያዋ ነው። እና ሰው
ተይ ገኒ ተይ።
አብዛኞቹ ትናገራላችሁ፣ ለምን ብዙ ብዙ ነገር ታወራላችሁ። ግን እሷ እግዚአብሔርም ሰውን ስጡኝ አለማለፍ ፈልጋ ነው ይሄን ዩቱብ እየጠነከረች በዚህም እያለች በዚህም እያለች በዚህ ዩቱብ ነው ቤት ኪራይ የምከፍለው፣ ምግብ የምንበላው፣ ሁሉ ነገር የምታደርገው እቺ ዩቱብ ነች። ሌላ የሚረዳት ወገን የለም፣ አባት የለም፣ እናት የለም፣ አጎት የለም፣ አክስት የለም፣ ልጅ የለም፣ ምንም ነገር የለም። ብቻዋን እንትን የምትጣጣር ሴት ነች።
ጠንክሪ ገንዬ።
እና እባካችሁ ማርያምን እና ገነት ጠንክሪ፣ ጎበዝ ነሽ አንቺ።
አይዞሽ፣ ያጋጥማል። አይዞሽ በሏት።
ማርያምን እኔ እግዚአብሔርን ዩቱብ እተው ነበር በእሷ ጥንካሬ መድኃኔዓለምን በታይ ይታያል።
አልታየም ገኒ እላታለሁ። ለምንድን ነው የማይታየው ምናምን ቢጮዋለሁ። ይታያል፣ ተረጋጊ።
ትዕግስት ይፈልጋል።
እኛም እንዲህ እያልን የታየው እንዲህ እያልን የሆነ እስከ monetize እስከምደረግ ድረስ ከእሷ ጋር እየሰራው ነበረ። እግዚአብሔር ይስጣት። ገንዬም በዚህ አጋጣሚ አስቀይሜሻለሁ፣ የማይሆን ንግግር ተናግሬሻለሁ። ያው እግዚአብሔር ይቅርታ አድርጊ። በሰው ግፊትም ነው ይሄ ነገር የተፈጠረው እና ይቅርታ አድርጊልኝ እህቴ፣ ይቅርታ።
ችግር የለም። እግዚአብሔር ይስጥሽ እናትዬ፣ ከፍ ያድርግሽ። መጥቶ ይቅርታ የሚል ሰው በእግዚአብሔርም ራሱ ትልቅ ጸጋ ያገኛል። እውነት እግዚአብሔር ይስጥሽ፣ መብርሃን ሀሳብሽን ትሙላልሽ።
አሜን፣ አሜን። እና በጣም ነው የምንወድሽ፣ በጣም ነው የምናከብርሽ።
ገንዬ ደግሞ ተረጋጊ። ተረጋጊ። ማያልፍ የለም። እኔ ስንት አዲስ አበባ ሁኜ ስንት ወንድሜ ጋር እያደርኩ ልጆች ይዤ እንኳን እስኪ ስተካከልልኝ ቤት እስክከራይ ስንት ፈተና ያየ ሰው ነው ልንገርሽ።
እና
ማያልፍ የለም። በቃ አሁን አንቺ ብዙ ያውቅሻል እንዳለችው ትጂ ብዙ አፍርተሻል፣ ይልኩልሻል በትዕግስት። እዛም አልሞላም፣ ውጭም ቢኖር አይሞላም፣ እዚህም ቢሆን አይሞላም። ግን እግዚአብሔር ላንቺ ያለው
ስልኳን አስቀምጥላቸዋለሁ። በስልኳ እየደወላ ስልክ ትንሽ የእግዚአብሔር የሆነ ሴትዮ ትንሽዬ ስልክ የእጅ ስልክ ሰጥታታለች። እሷን ከሰው ጋር እንድታወራ።
የመስመር ናት እሷ።
የመስመር ስልክ ማለት የመስመር ስልክ ነው።
ሌላ አታስጠቅማት።
ኢሞም አይሰራም፣ ሁሉም ነገር አይሰራም። በቀጥታ ደውላችሁላት ወይ መላክ የምትፈልጉ ካላችሁ በእኔም በኢሞ ገብታችሁ የእሷን account የምትፈልጉ ሰዎች ካላችሁ ከእሷ ጋር አገናኛችኋለሁ በስልክ። Account ቷን ትነግራችኋላችሁ። ላኩላትና በማርያም በማርያም እንደው በቃ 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 በእግዚአብሔር ይዣቸዋለሁ። እውነት አንድ ሞባይል ነች በቃ። እንዴ ለገነት ብዙ ነገር ማድረግ የምትፈልጉ እኮ ብዙ ሰዎች አሉ አውቃለሁ። ማርያምን እንደዚህ ድሮም እግዚአብሔር ይስጣችሁ የምታደርጉላት አላችሁ። 1000 2000 የምትልኩላችሁ ልጆች እኔ አውቃለሁ። እግዚአብሔር ይስጣችሁ፣ ተባረኩ። እና ግን በእናታችሁ እና ብዙ ብዙ ጥሩ ጥሩ ልጆች አላችሁ።
ስጡ እሰጣለሁ ብሏል ፈጣሪ።
ይሄን ዩቱቧን ከምትሸጥ ለአንድ ስልክ ብላ ይሄን ዩቱቧን የለፋችበት ስንት ዓመት የለፋችበትን ከአረብ ሀገር ጀምሮ የለፋችበት ዩቱብ ነው። የለፋችበት ዩቱብ ከምትሸጠው አንድ ሞባይል ለእሷ ለገነት እርግጠኛ ነኝ እንደሚገዙላት።
ኧረ ይገዙልሻል ገንዬ።
እግዚአብሔር ጥሩ ጥሩ ልጆች አሉ። በጣም ጥሩ ጥሩ ልጆች አሉ።
አሁን ይኸውልሽ ምን ችግር አለ መሰለሽ፣ ከውጭ አሁን ለመላክ ሰው አይገኝም። ፖስታ የሚባለው እንደ ድሮ አይደለም፣ ብዙ አይመችም እንጂ አንቺ ተስፋ አታልቅሽ።
እና ገኒ አታልቅሽ የኔ ማር፣ አታልቅሽ የኔ እመቤት።
እኛ ብንወድሽ እሷም ብንወድሽ አይደል የመጣን እንደ እንዲህ መታደል ነው።
እግዚአብሔር እኔ እንደውም የሚገርምሽ ነገር እግዚአብሔር እመጣለሁ አዎ እመጣለሁ እመጣለሁ
ይሄም እኮ መታደል ነው። እንዴ መጥቶ መታየት መታደል ነው። እንዴ አንቺ አታማሪ።
እመጣለሁ እመጣለሁ እያልኩ በጣም ቀረው። ለምን ያልተመቸኝ ታውቂያለሽ? አንቺ ትደውይና እነግርሻለሁ ሁሌም ነው የምነግርሽ። ቤተሰብ ስታሞብኝ አልተመቸኝም። ገኒ
እኔ ራሱ ለበዓል ነው ያልኳት አልመጣም። በቀደም ነይ ይኸውልሽ ከፊት ህይወትዬ እኔ ቤት መውጣት አስጠላኝ፣ ያስጠላል፣ በቃ አስጠላት። ከባድ ነው።
እና
ያልደረሰው ነው የማያውቀው እንጂ የደረሰው
እና ይሄን ቪዲዮ በእናታችሁ share እያደረጋችሁ ላልደረሰው አድርሱ። ለጓደኞቻችሁም ለምናምን መተባበር ከፈለጋችሁ ስልካችሁ ይሄን ቪዲዮ ስለቅ ስልኩ ከስር አስቀምጥላችኋለሁ። በእናታችሁ በቃ በእግዚአብሔር ይዣችኋለሁ። ለገኒ አንድ ሞባይል ግዙላት፣ አንዲት ሞባይል በቃ።
አደራ። እኔም እንደ እናት እዩኝ፣ እኔም ገኒ የዋህ ናት ትናገራለች።
እንደ እናት አንቺ ተናገሪ።
ምንም የምታውቅ ስልኳ በቃ ልጆቿ፣ ቤተሰቧ። እኔም ራሱ አሁን ስልኬ ከልጆቿ ጋር ሳይሆን ማወራ ልጆች አሉ፣ እግዚአብሔር ይመስገን። አሁን ግን ወደ ዩቱብ ከመጣው ምን ተሰራ አንዳንዴ በቃ ሲደብረን እናያለን።
እኛም ሰሞኑን ከዩቱብ ጠፍተናል እኔም ጠፋሁኝ።
ማለት ነው።
ያው ቤተሰብ መታመም ስለገጠመኝ ዩቱብ ላይ የለውም ጠፍቻለሁ። ከአንድ ወር በላይ የለውም ነበረ።
የለሽም እንዴ አንቺ?
ለቅቄም አላውቅም፣ ዩቱብ ሰርቼም አላውቅም።
እኔም የለውም። ከበዓል በኋላ አይታችሁኛል፣ አልለቀኩም። እስኪ አሁን አብረን አንድ ላይ እንሰራለን እና ገንዬን አኩሩነ እንግዲህ እንደ ሽምግልና
እንደው በእግዚአብሔር እንዳታሳፍሩን፣ እንደው በመድኃኒዓለም
በተለይ እናታችሁ እኔ እንዳታሳፍሩን። በቃ እኔ እናትሽን አኩሩን። ገኒ ደስተኛ ሁና አብረን ጥሩ ነገር እየሰራን እናቀርባለን። እውነት
እና እንወዳቸዋለን፣ እናከብራቸዋለን። ክበሩልን። ቻው ገኒ፣ አይዞሽ።
ሰላም
ቻው በሉ። ደህና ሁኑ። ደህና ሁኑ።